الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ በዚህ በተከበረው የቁርአን ሱራ ላይ ወልዓስር በማለት ይምላል። ዓስር ብሎ ማለት ክፍለ ዘመን ወይም ጊዜ ማለት ነው። አላሁ ተዓላ በጊዜ ማለ። አንዳንድ ዑለማዎች አልዓስር ሲባል ሁሉንም ዘመናት ማለት ነው ብለዋል። አላሁ ተዓላ በጊዜ ማለ። ጊዜ ብዙ ነገሮች የሚከሰትበት፣ ኸይሩም ሸሩም መልካሙም መጥፎውም ጥሩ ሰሪውም እንዲሁም ደግሞ አፍራሹም ገንቢውም የሚታይበትና የሚያቅፍ ሰፊ ነገር ነው። ጊዜ ራሱ ውስጡ ብዙ ነገሮችን ያቀፈ ነው። ብዙ ነገሮችን የያዘ ነው። ይህንን ጊዜ የሚባለውን ነገር አላሁ ስብሓነሁ ወተዓላ ማለበት ወልዓስር። አንዳንድ ዑለማዎች አልዓስር ብሎ ማለት የተፈለገበት ሰላቱል ዓስር ነው የሚሉም አሉ። ሌሎችም ተፍሲሮች ተሰጥተዋል። ከዚያ በኋላ ምን አለ? ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች ሁሉ ክስረት ላይ ናቸው አለ። የሰው ልጅ ክስረት ላይ ነው፣ ጥፋት ላይ ነው። ኢላ ለዚነ አመኑ፣ ያመኑ ሰዎች ሲቀሩ ሌሎቹ የከሰሩ ናቸው። በአላህ ያመነ በተላከለት ነቢይ ያመነ ሲቀር ሌላው ሁሉ ኪሳራ ላይ ነው። የሰው ልጅ ከኪሳራ የሚድነው ትክክለኛውን እምነት ሲይዝ ነው ማለት ነው። ኢላ ለዚነ አመኑ፣ ያመነ ሲቀር ሌላው ክስረት ላይ ነው፣ ሌላው ጥፋት ላይ ነው፣ ሌላው የሚጓዘው ወደ ጀሃነም ነው። አላህ ይጠብቀን። መጨረሻው የከፋ ነው፣ መድረሻው ጥፋት ነው። ኢላ ለዚነ አመኑ፣ ያመኑ ሲቀሩ፣ ከዚያሳ ወዓሚሉ ሷሊሓት፣ መልካምን የሰሩ ሰዎች ደግሞ ሲቀሩ። ከኢማን በኋላ በአላህ አንድነት አምነን በፈጣሪነቱ አምሳያና ብጤ እንደሌለው እርሱ እንጂ ሌላ አምላክ እንደሌለ እንዲሁም ደግሞ በላካቸው ነቢያት ካመንንና እውነት ብለን በልባችን የቂን ካልን በኋላ ቀጥሎ የሚመጣው ነገር እምነትን ተግባር ላይ መዋል ነው። በአላህ ያመነ ሰው የአላህን ትእዛዝ ይፈጽማል። በአላህ ጌትነት ያመነ ሰው፣ ወዶ የተቀበለ ሰው የአላህን ትእዛዛት ያሟላል። ኢላ ለዚነ አመኑ ወዓሚሉ ሷሊሓት፣ በአላህ ያመኑና ከዚያ በኋላ ደግሞ መልካምን የሰሩ። አንዳንዶች ኢማን አለን ይሉና በአላህ አምነናል ይሉና ከዚያ በኋላ እንደማይቀጡ ወንጀል ላይ ሲጨመላለቁ ይታያሉ። ሙእሚንም ኃጢአት ላይ ከወደቀ ይጠየቃል። ካፊሮች በሰሩት ወንጀል እንደሚጠየቁት ሁሉ በአላህ ያመነም እንደዚሁ ወንጀል ላይ የሚወድቅ ከሆነ በሰራው ወንጀል ይጠየቃል፣ በሰራው ስራ ይጠየቃል። ስለዚህ ሙእሚን ከኢማኑ በኋላ ደግሞ ዋጅባትን መስራት አለበት፣ የከለከለው መከልከል አለበት። ኢላ ለዚነ አመኑ ወዓሚሉ ሷሊሓት። ብዙ ቦታዎች ላይ የቁርአን አንቀጾች ላይ ኢማንና አዕማሉ ሷሊሓ አብረው ተጠቅሰዋል። ኢማንም አዕማሉ ሷሊሓም አብረው በአንድነት ተጠቅሰዋል። ለምንድን ነው? ኢማን ብቻ ሳይሆን የሚጠበቅበት የሰው ልጅ ስራም ይጠበቅበታል። ከስራዎች ሁሉ ቅድሚያ የሚሰጣቸው ስራዎች አሉ። ከነዚያ ውስጥ ሰለዋትን የመሰለ አምስት አውቃት ሰላትን ጊዜውን ጠብቆ መስገድ፣ ሌሎችንም የአላህ ትእዛዛት መፈጸም፣ ይሄ ነው ሷሊሓት የሚባለው። ሷሊሓት ማለት በጎ የሰሩ ማለት ነው። ወዓሚሉ ሷሊሓት ሲባል በጎ ስራን የሰሩ ሲቀሩ፣ ሌሎቹሳ እነሱም ጥፋት ላይ ናቸው። ኢማን ቢኖራቸውም መልካምን ስራ ግዴታ የሆነባቸውን ማይሰሩ ከሆነ የስተሒቁነ ዐዛብ ናር፣ የአላህ ቅጣት ተገብቷቸዋል። የጀሃነም እሳት ይጠብቃቸዋል። ኢዛ ካኑ የርተኪቡነ አልከባኢር፣ ከባባድ ኃጢአቶች የሚሰሩ ከሆነ አላህ ዋጅብ ያደረገባቸውን የሚተው ከሆነ አላሁ ስብሓነሁ ወተዓላ ቅጣት አዘጋጅቶላቸዋል። ከዚያ ቀጥሎስ ወተዋሰው ቢልሐቅ፣ በእውነት ጉዳይ አደራ የተባባሉ ሲቀሩ፣ ያዕኒ ሐቅ ላይ አንዱ አንዱን የመከረው፣ አንዱ አንዱን አደራ ያለው፣ አንዱ አንዱን እባክህ ሐቅ ነገር ላይ ጠንክር ብሎ ወስያ ያለው ሲቀር፣ አለዚያሳ እኛ ለራሳችን ኸይር እየሰራን ዋጅብን እየፈጸምን፣ ለምሳሌ ሶላትን እየሰገድን ጾማችን እየጾምን የማይሰግዱና የማይጾሙ ሰዎችን እያየን ያለምንም ምክር የምናልፋቸው ከሆነ ይህንን ፈርድ የሆነብንን ነገር አልፈጸምንም። አላሁ ተዓላ ሶላትን ብቻ አይደለም ግዴታ ያደረገብን፣ ጾምንም ብቻ አይደለም ግዴታ ያደረገብን። ጌታችን ስብሓነሁ ወተዓላ በመልካም ማዘዝን ከመጥፎ መከልከልንም ግዴታ አድርጎብናል። ኢዘን ነጃ የሚወጣው ሰው ካመነ በኋላ መልካምን ከሰራ በኋላ ለራሱ ሰርቶ ሰዎች ደግሞ መልካምን እንዲሰሩ፣ ሰዎች በሐቅ ላይ እንዲጸኑ፣ ሐቅን እንዲይዙ አደራ ሲል ነው። ያንን ካላረገሳ ዋጅቡን ትቷል ማለት ነው። ከዋጅባቶች ውስጥ አንዱ በመልካም ማዘዝና ከመጥፎ መከልከል ስለሆነ የሰው ልጆች በመልካም ሲያዙ ከመጥፎ ሲከለክሉ ብዙ መከራና ስቃይ ያጋጥማቸዋል። ዛሬ ባለንበት ዘመን የእውነት ባለቤቶች እንደ እንግዳ የሚቆጠሩበት ዘመን ነው። እውነት ተናጋሪዎች እንግዳ የሆኑበት ዘመን ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም በደአ ዲኑ ገሪባ ወሰየዑዱ ከማ በዳ ፈጡባ ሊልጉረባ። ቂለ ወማ ልጉረባኡ ያ ረሱለላህ? ቃለ አለዚነ ዩስሊሑነ ማ አፍሰደ ናሱ ሚን ባዕዲ ሚን ሱነቲ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይሄ ዲን እንግዳ ሆኖ እንግዳ መስሎ መጥቷል አሉ። የአደም ሃይማኖት እንዳልነበረ ሁሉ የሺት፣ የኢድሪስ፣ የኑሕ፣ የኢብራሂም፣ የሙሳ፣ የዒሳ፣ የሌሎችም ነቢያት ሃይማኖት እንዳልነበረ ሁሉ ዛሬ ግን እንግዳ ሆኖ መጥቷል አሉ። ሱብሓነላህ። ሰዎች ነቢዩን ይዋጉ ነበረ፣ ነቢዩን ይጣሉ ነበረ፣ ነቢዩ ላይ ጥቃት ያደርሱ ነበረ። ያመጣብን ነገር እንግዳ ነገር ነው እያሉ ባዕዱ ልኩፋር ቃሉ አጀዐለ አልአሊሀተ ኢላሃን ዋሒዳ ኢነ ሃዛ ለሸይኡን ዑጃብ አሉ። አንዳንድ መሀይሞች ዓቅላቸውን ማሰራት ያቆሙ ሰዎች ምን አሉ? ጌቶችን እንዳለ ትቶ አንድ አምላክ ብቻ ያደረገ፣ ሁሉንም ጌቶች የፀሐይን፣ የጨረቃን፣ የዝናብን፣ የሪዝቅን፣ የእርዳታን፣ የጉዞን፣ የምን የምን ብለን የከፋፈልናቸውን ጌቶች እንዳለ ሰብስቦ አንድ ጌታ ነው ይላል አሉ። ኢነ ሃዛ ለሸይኡን ዑጃብ አሉ። ይሄ በጣም የሚገርምና የሚደንቅ እጅግ በጣም የሚገርም ነገር ነው አሉ። ዑጃብ ብሎ ማለት በዓረብኛ ቋንቋ ዓጂቡን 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 ዓጂብ ማለት ነው። እጅግ በጣም የሚገርም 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 ነው ማለታቸው ነው። አላሁ አክበር። ሀከዛ እነሱ ጋር ይሄ ነገር እንግዳ ነበረ። የነቢዩ ዳዕዋ እንግዳ ሆነባቸው። ለዚያ ነው የእኛ ነቢይ ዲኑ እንግዳ ሆኖ መጥቷል፣ ወደፊትም ደግሞ እንግዳ ሆኖ ይመጣል አሉ። ያዕኒ ከጊዜ በኋላ እንግዳ ሆኖ የሚመጣበት ጊዜም አለ። እንዳልተለመደው ዲኑ እንዳልተሰራጨው ከጊዜ በኋላ ደግሞ ሐቅ የሚናገሩ ሰዎች ምን አመጣችሁብን ደግሞ ይሄን ደግሞ ከየት አመጣችሁት የሚባሉበት ዘመን ይመጣል። ፈጡባ ሊልጉረባ፣ እነዚያ ሐቅ ላይ የጸኑና ይህንን ሐቅ ለማድረስ የሚጥሩ ሰዎች ጡባ ትልቅ የሆነ እድልና እጣ አላቸው ብለው ሲናገሩ ወመል ጉረባ መን ልጉረባ ብለው ጠየቋቸው። እነማን ናቸው ጉረባ የሚባሉት ሲሏቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? እነዚያ ከኔ በኋላ ሰዎች ያበላሹትን ዲኔን፣ መንገዴን፣ ሸሪዓዬን የሚያስተካክሉ ሰዎች ናቸው አሉ። ዛሬ የነቢዩ ዓለይሂ ሰላቱ ወሰላም ሱና፣ የእሳቸው እምነት፣ የእሳቸው መንገድ፣ መንሃጃቸው ብዙ ሰዎች እያበላሹት ነው። ብዙ ሰዎች እያፈረሱት ነው። የሚያስተካክሉ ሰዎች ጥቂት ናቸው። የሚገነቡት ትንሽ ናቸው። አፍራሾቹ ብዙ ናቸው። ስለዚህ ይህንን ብዙ ሰዎች የሚያፈርሱትንና የሚያበላሹትን የምናስተካክል ሰዎች እንድንሆን ላቡደ ሚን አልአምሪ ቢልማዕሩፍ ወነህይ ዐኒል ሙንከር፣ በመልካም ማዘዝ ከመጥፎ መከልከል ተገቢ ነው። ይህን ስናደርግ ብዙ ዓዳዋ፣ ብዙ ጥላቻ፣ ብዙ ስም ማጥፋት፣ ብዙ ስምን ማጠልሸት፣ ብዙ ነገሮች ያጋጥማሉ።
እነዚያ ሲያጋጥማቸው ደግሞ አንዱ አንዱን ሰብር አድርግ፣ ቻለው፣ ተሸከመው፣ ቀጥልበት እያለ የሚያበረታቱ ናቸው። እነዚህ አራት ባህሪያት ያላቸው ነጃ ይወጣሉ፣ አለዚያ ግን ይከስራሉ ማለት ነው። አንድ ሰው እኔ በአሁን ሰዓት ዳዕዋ ካረኩኝ ብዙም የሚወቅሰኝ ሰው አለ፣ ብዙም የሚያወግዘኝ ሰው አለ ብሎ ዳዕዋን ከተወ፣ ሰብር ካላደረገ፣ አንዱ አንዱን በሰብር የማይገፋፋው ከሆነ ዋጅብን ይተውና እሱም ከከሳሪዎቹ ይሆናል ማለት ነው። በእውነት ላይ አላህ ያጽናን።